አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ተከበራችሁ የዩቲዩብ ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? ሰላም ናችሁ ወይ? እንዴት ናችሁ? ዛሬ አንድ አጠር ያለች መልእክት ስላለች ነው ብቅ ያልኩት። ከብዙ ሳምንት ከሁለት ከአንድ ሳምንት በኋላ ብቅ ማለት ነው። እንግዲህ በዚህ በጦርነቱ ምክንያት ብዙ ወገኖቻችን ተፈናቅለዋል፣ ተሰደዋል። አሁንም በመንከራተት ላይ ይገኛሉና እንግዲህ ከኛ ምን ይጠበቃል የሚለውን ነገር ነው ላነሳላችሁ የምወደው። ሁሉም ሰው ይላል፣ ሁሉም ሰው ገንዘብ እያሰባሰበ ነው በየአቅጣጫው ገንዘብ፣ ዱቄት፣ መኮረኒ ምናምን ሁሉም ነገር እያሰባሰበ ነው። እኔ ደግሞ ትንሽ ዘንግት የዘነጓት ነገር ናት ብዬ አስባለሁና እሷን ለማስታወስ እወዳለሁኝ። እሱ ምንድን ነው? ሁላችሁም በውጭ ሀገር ያላችሁ ሰዎች፣ በሳዑዲ አረቢያም ይሁን በዱባይ በኩዌት ምናምን ያላችሁ ሰዎች፣ አንድ ቢጃማ፣ አንድ ጉፍታ እና አንድ ሱሪ፣ አንድ ሸሚዝ ከአንድ ሰዎች እንጠብቃለን። እና ሁላችሁም ሰዎቻችሁ የሚሰጧችሁን ልብስ፣ ማንኛውንም ልብስ፣ በጣም አለቅጥ ከጥቅም ውጭ የሆነ ሳይሆን ለሰው ልጅ እናንተ ብትለብሱት ደስ የሚል ከሆነ፣ ጥሩ ልብስ ከሆነ እሱን አንድ ቦታ ሁላችሁም ሰብስቡትና በየጓደኞቻችሁ ሰቡትና እንረከባችኋለን። እኔ በተቻለኝ አቅም ሰዎች ካሉ እነሱን አመቻቻለሁ በራሴ ጠሪቅ። እናንተ ግን የሚሰጧችሁን ልብሶች ማንኛውም ሰው እኔ ይሄን ልብስ አልፈልገውም ካላችሁ እናንተም ቢሆን በየሻንጣችሁ ብዙ ልብስ ይኖራልና እንግዲህ ቢጃማም አላችሁ፣ ሱሪም አላችሁ፣ ምንም ሸሚዝም ምንም ምንም የልብስ አይነቶች ጥሩ ናቸው ብላችሁ የምታስቧቸው ልብሶች አጠራቅሙ። ከዛ አጠራቅሙና ነገሮችን አመቻችተን በአንድ ቦታ ተረትቦ ከዛ እንደገና ደግሞ ከጉምሩክ ነፃ የሚሆንበትን መንገድ ተመቻችቶ ብዙ አሁን ታዋቂው ሰዎች ጋር ትገናኛላችሁ አይደለም? ባለስልጣን ጋር መገናኘት ይቻላል። ዛሬ ሁሉም ነገር ቀይ በቀይ ነውና በተቻላችሁ አቅም እናንተ ልብስ ረትቡ ስላችሁት ልብስ መረተብ ሳይሆን አንድ ሻንጣ ምናምን ባይሆን ያቅማችሁን ያህል እኔ ጋር ይሄን ያህል አለ፣ እኔ ጋር ይሄን ያህል አለ በሉና ይሰበሰባል። ከዛ ከተሰበሰበው በኋላ በዛ በጎ አድራጎት የሚሰሩ ሰዎች አሉ። በእነሱ ስም ይገባል። እነሱ ከጉምሩክ ነፃ አድርገው ከቀረጥ ነፃ አድርገው ያወጡታል። እና ሁላችሁም ተሳተፉበት፣ ከብር ከምናምን ከመዋጮ ሌላ። ሁለተኛ እንደገና ደግሞ ሁላችሁም በየአካባቢያችሁ አንድ የቤት ስራ ልስጣችሁ ደግሜ። እሱ የቤት ስራው ምንድን ነው? በየአካባቢያችሁ ታውቋቸዋላችሁ። እናንተ ወደዚህ ሀገር ስትመጡ ኢትዮጵያ ላይ ልጅ የሌላቸው አሉ፣ በጣም ሽማግሌ፣ በጣም አዛውንት የሆኑ ሰዎች አሉና እነሱን እናንተ ለቤተሰቦቻችሁ ስትልኩ ለእነሱም የተወሰነ ነገር በቃ ግዴታ ከአንድ ሰው መሰባሰብ አይደለም እኮ ኸይር ስራ ማለት። ግዴታ እኔም አንቺም ሁሉም ያንም ያንም ሁሉም ሰው አሰባስቦ በአንድ ጀምዕ ሆኖ ይሄን ያህል ብር ተዋጣ ሳይሆን ዋናው ነገር እናንተ ቀስ አድርጋችሁ ለቤተሰብ ስትልኩ ይሄን ያህል ብር ለከሌ አባባሉ ስጡልኝ ብላችሁ ማሰጠት ትችላላችሁ። እና ብዙ የሚረዱ አሉ፣ በየአካባቢያችን አሉ። ከአካባቢያችን ወጣ ስንል ደግሞ በህብረት አዋጥተን ማድረግ የሚገባንን ነገር እናደርጋለን። ግን በየአካባቢያችሁ አንዳንድ ሰው እዚህ አሁን ምሳሌ እኔ ከኔ አካባቢ ላይ እኔ የኔን ጎረቤት እኔ ከያዝኩኝ ሌላ ሰው እንዲሰጣት አይጠበቅም ማለት ነው። እኔ በጎረቤት አለሁ ማለት ነው። ስለዚህ ሁላችሁም በየአካባቢያችሁ ያሉትን ሰዎች እሰቧቸው። በአሁኑ ሰዓት ልክ ተገዳድፈን ተመካክረን ካልሆነ በስተቀር እኛ ለወሎዬዎች ከባድ ፈተና ላይ ነው የወደቀው። የፌዴራል መንግስትም የራሱን የፖለቲካ ፍላጎትና ድሎች ለማስመዝገብ ነው እኛን እንደዚህ እንድንበሳቆል መንገድ ጠርጎ የሰጣቸው፣ መሳሪያ ያቀበለ የሚያስጨፈጭፈው እሱ እስከሆነ ድረስ ምንም ይሄ የሚሸሸግ ነገር አይደለም። የራሱን የውጭ ሀገር ጫና ለመቀነስ ሲል በወሎ ምድር እንዲገቡ አደረጋቸው። እነኞቹም የራሳቸውን ወደፊት ግስጋሴ እንገሰግሳል ሲሉ በእኛ ላይ የሚያሳድሩት ተጽዕኖና ጉዳት የታወቀ ነው። ስለዚህ ማንም የሚደርስልን የለ። መንግስት ለራሱ በሸራተን ሆቴል እየተሰበሰበ በሶፍት አፉን እየጠረገ ከመብላት ውጭ ድሃ እስኪ እንደዚህ ሆነ ህዝብ እንዲህ ሆነ ነው እንጂ ማለት አይታሰብም። ምንም የታወቀ ነው። ከልጅነት እስከ እውቀት አይተናቸዋል። መሪ የሚባል ሰው የራሱን ምግብ ሲበላ ልብሱ እንዳይቆሽሽበት የሚጠነቀቀውን ያህል ህዝብ ምን ያህል ተጎዳ ብሎ ማንም ተጠንቅቆ አያውቅም። አሁንም ይሄ የሚያጨበጭበው ህዝብ ነገ ጧት ረሃብ ሲገባ ረሃብ ጋር አስገደልን ማለቱ አይቀርም። ግን ለእኛ ለወሎዬዎች አንድም ብዙ ምን አይነት ተጽዕኖ እየደረሰብን ነው። በኢኮኖሚ መገለል አለ፣ በፖለቲካው መገለል አለ። ይሄ ሁላ የሚሆነው የራሳችን አንድ አለመሆንና የኛው ምሁሮች ኢትዮጵያ ኢትዮጵያ እያሉ ዝም ብለው ማውለብለባቸው ነው እንጂ እንደ ምሁር ቢሰባሰቡ፣ እንደ ሰው ብንሰባሰብ ከኛ በላይ ምን ማንኛውም ነገር መቆጣጠር አያቅተንም ነበር። ግን እኛ በደረስነቱም ዓለም ሲሉ እስከ ሞያሌ ድረስ ተበትነዋል። በድርቅም ሰዓት ደግሞ እስከ ወለጋ ድረስ ተፈናቅለዋል። ዛሬ ግን ፊዳ እየሆኑ ያሉት እኛ ነው ወሎዬዎች ነን። ስለዚህ ምን ማድረግ አለብን? ብዙ የተሻሉና ብዙ እውቀት ያላቸው ብዙ ምሁሮች ስላሉበት እሱን ወደፊት ጥሩ ስራ ይሰራሉ ተብሎ ይታሰባል። ግን ለዛሬ አሁን ላይ ያለንበትን ሁኔታ እንዴት መውጣት አለብን የሚለው ነገር ላይ ሁላችንም የበኩላችን እንትን ማለት አለብን። እከሌ አክቲቪስት ሊሆን ነው እንዲህ፣ እከሌ ታዋቂ ለመሆን ፈለገ እንዲህ ምናምን ሳይሆን ከገንዘብ እስከ እውቀት እንዴት መሳካት አለበት፣ እንዴት መሄድ አለብን፣ በሚሰጡን አቅጣጫ ራሳችን አስተዋጽኦ ማበርከት አለብን። ነገ ጧት እኔ ምን አረኩኝ ብለን ነገ ጧት ምን ከብዙ መስዋዕትነት በኋላ እኮ ድል ይገኛል። ግን ከዛች ድል ላይ እኛ ምናልባት እየደረስን እንደሆነ እኔ ምን አድርጌ እዚህ ደረስኩኝ የሚለው ነገር ህሊናችን እንዳይወቅሰን ዛሬ ላይ ማድረግ የሚገባን ነገር ማድረግ አለብን። ገንዘብ ከሆነ ገንዘብ ማዋጣት አለብን። ባለን አቅም 30 ብር ያለን ከሆነ 10 ብር በመዋጮ አድርገን ህብረተሰባችንን ብናነቃ፣ እውቀት ያለው ደግሞ በእውቀቱ ትላንትና ሀገርን የሚጠቅም እውቀት በየዩኒቨርሲቲ የተመደበ ምሁሮች ዛሬ ላይ ወረድ ብለው ህብረተሰባቸውን ማንቃት፣ ህብረተሰባቸውን ማደራጀት የእነሱ ከፍተኛ ኃላፊነት ነውና ወደፊት ይሰሩበታል። ከዚህ ከአሁኑ መጽዋዕትነት ከአሁኑ ስቃይ ይማራሉ ብዬ ተስፋ አደርጋለሁ። ግን እኛ በውጭ ሀገር ያላችሁ ሰዎች እንዳልኳችሁ ልብስ አንድም ልብስ ሁለትም ልብስ ሳትነቁ ተተጠራቀመና ካለ የአንድን አካባቢ ማህበረሰብ መሸፈን እንኳ ራሱ ቀላል አይደለም። ዛሬ ከራያ ቆቦ አላማጣ ጀምሮ እስከ ከሚሴ ድረስ ድፍን ወሎ በስቃይ ነው ያለው። ስለዚህ እኒህን የሚሰቃዩ ወገኖች፣ ዝቅተኛ የኑሮ ደረጃ ያላቸውን ሰዎች እኛ ማወንና እኛ ኃላፊነት ወስደን እነሱን መንከባከብ ግድ ስለሚለን በየአቅጣጫው በያለንበት የአቅማችንን ነገር ማድረግ አለብን ብዬ አስባለሁ። አሁን ገንዘብ፣ ዱቄት፣ መኮረኒ ምናምን፣ ተምሩን ምናምን ለማወል የሚንቀሳቀስ ህብረተሰብ አለ። ግን ከዛ በተጨማሪ አልባሳትንም አንድ ቢጃማ፣ አንድ ኩፍታ፣ አንድ ሱሪና አንድ ሸሚዝ አንድ ሰው ብናገኝ በውጭ ሀገር ያለው ወሎዬ በሙሉ ነው። መቼም እኛ ወሎዬዎች ነን። ከማንኛውም ማህበረሰብ እኮ ይበልጥ በአረቡ ዓለም ያለ ነው እኛ ወሎዬዎች ነን። ስለዚህ እንትን ይህን ችግር ተገዳድፈን እንወጣዋል ብዬ ተስፋ አደርጋለሁኝ። በተቻለ አቅም ሁላችንም የበኩላችንን ድርሻ እንወጣ ለማለት እወዳለሁ። ይሄ ቀን ያልፋል። የመጨረሻይቱን ሳቅ የምንስቅበት ጊዜ ይመጣል ኢንሻአላህ። ግን ሰው ይሄን ይለኛል ብላችሁ ሳይሆን የየራሳችሁን ሀሳብ እንትን ማለት አለባችሁ። እከሌ አክቲቪስት ሊሆን ፈለገ እንዲህ እንዲህ ይሆን እንዲህ እንዲህ ነው እንዲህ ምን አገባው ምናምን ምን አገባኝ የሚባል ነገር የለም። እንደ ሀገር አንድ ድንጋይ አንድ ጠጠር መወርወር ግድ ይለናል። ማንም እንደሌለ እያያችሁ ነው። መንግስት የምትሉትም እኮ ይኸው ለራሱ ሆቴል ለሆቴል ድግስ እየደገሰ ከመንሸራሸር ከባለ ሀብት ገንዘብ ከመለመን ውስጥ ምንም ነገር የለም። አሁን ይኸው ገና በገና የወሎ ህዝብ አሁን ለወሎ ተፈናቃዮች ገቢ ማሰባሰቢያ ይደረጋል ተብሎ ቀድሞ ባለሀብቶቹን የመዘበረው መንግስት ነው፣ ለራሱ ፍላጎትና ለራሱ ጥቅም ሲል። እዚህ እሱ የሚፈልገው ማህበረሰብና የሚፈልገውን የኔ ያለውን ሰው እያለማ ነው፣ እያበለጸገ ነው። የኔ ያላለውን ደግሞ የራሱ የፖለቲካ ጥቅም ማካበቻ አድርጎታል። እና ስለዚህ ይህንን መገንዘብ አለባችሁ። ትንሽ ትልቅ ሳይል፣ አዋቂ አላዋቂ ሳይል ምንም እንትን የለውም። ግዴታ አንድን ህብረተሰብ እኮ በደልና ብሶት መናገር ግዴታ እኮ ዲግሪ መስጫን አያስፈልግም። ዛሬ ላይ የ Google company ባለሙያዎች አብዛኞቹ በዘልማድ ናቸው። አብዛኞቹ በዘልማድ ናቸው። የዘልማድ ያገኙትን እውቀት ነው የሚጠቀሙት። ስለዚህ ግዴታ ምሁር ወይም ፕሮፌሰር መባል እኮ አይጠበቅም። ምን የኢትዮጵያ ፕሮፌሰሮች እኮ ቤተ መንግስት ተወሽቀው ዛሬ የወሎን ስቃይ ባላዩ ነው የሚያልፉት። እና እየተዛዘብን ነው መቼም እድሜያችን ትንሽ ባይሆን ይህን ያህል እድሜ ባያበስለንም እየታዘብን ነው የሚሆነውን ነገር። የኢትዮጵያ መንግስትን ከአፄ ሚኒልክ ጀምራችሁ እስካሁን ድረስ ብታያቸው ከስድስት ክፍል ያቋረጡ ናቸው። በዘልማድ ነው ካድሬ ሆነው ይመጣሉ፣ ተሽሎክልከው ሀገር መምራት ይጀምራሉ። ስለዚህ ያ እውቀት አይገድብም። የህዝብህን ብሶትና የህዝብህን ፍላጎት ለመናገር እውቀት አይገድበንም።
ስለዚህ በተቻላችሁ አቅም ሁላችሁም ባያላችሁበት ትዊተር ከፍታችሁ ተጽዕኖ መፍጠር አለባችሁ። በፌስቡኩም share comment ላይ share በማድረግ አንድ comment አንድ share ዋጋ አለው። ዛሬ ላይ ከ1 ሪያል የበለጠ ዋጋ አለው። ስለዚህ አንድም በሁሉም ምክንያት ተጽዕኖ መፍጠር ግድ ይላል። ስለዚህ ዛሬ የወሎ እናት ምን በየትኛውም ቦታ እኮ ብንሄድ ገራገር ነው ወሎ ከመባል ውጭ ምንም እንትን የምንለው ነገር አይኖርም። ይኸው ከማናውቀው ቋንቋ መተን አረብ ጋር እኮ ተላምደን እየኖርን ነው። አይደለም ከአብረን ከተዋልደን ብዙ ዘመናት አብረን የኖርነው ከኢትዮጵያ ሕዝብ አይደለም ለእኛ ይሄ ይገባል ብዬ አላስብም ነበር። ግን ከሆነም እንግዲህ አላህ ያመጣውን ነው እንትን የሚለው። በተፈረፈ ሁላችሁም ትተገብሩታላችሁ ብዬ አስባለሁ። ይሄ የአልባሳትን ነገር አብራችሁ እኩል ከምታወጡት ገንዘብ በተጨማሪ አልባሳትንም ከአንዱ ከአንዱ አጠራቅማችሁ ወደ አንድ አካባቢ አድርጉና በኋላ ሁሉም ነገሩ ይመቻቻል። ይሄን ሀሳብ ተግባራዊ ካረጋችሁት ከኔ ጋር ይሄን ያህል አለ፣ ከኔ ጋር ይሄን ያህል አለ ካላችሁ ሰዋኮች በቅንነት ሊተባበሩን ይችላሉ፣ ምን ሊሉን ይችላሉና እንግዲህ የሁላችንም በያለንበት የበኩላችንን እናድርግ ለማለት እወዳለሁ። እንግዲህ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።